አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በዓለም ዙሪያ የሚገኙ ክርስቲያኖች በተለይም የምሥራቅም ሆነ የምዕራብ ትውፊትን የሚከተሉ ኦርቶዶክሶችና ካቶሊኮች እግዚእ ኢየሱስ ክርስቶስ የተሰቀለበት መስቀል የተገኘበትን ቀን በየዓመቱ በቀን መቁጠሪያዎቻቸው መሠረት በተለያዩ ቀናት ያከብራሉ። የመስቀሉን በዓል በግሪጎሪያን ዘመን አቆጣጠር በሚከተሉት አገሮች ምዕመናን ከ2 ሳምንት በፊት መስከረም 4 ቀን 2015 ዓ.ም ወይም በእነሱ አቆጣጠር September 14 ቀን 2022 ዓ.ም አክብረዋል። የጁሊያን calendar የሚከተሉት በምስራቅና በመካከለኛው ምስራቅ የሚገኙ ኦርቶዶክሳውያንና ካቶሊካውያን የመስቀሉን በዓል September 14 ቀን ብለው የሚያከብሩት የኢትዮጵያ፣ ኤርትራና ኮፕቲክ ቤተ ክርስቲያናት በሚያከብሩበት መስከረም 17 ቀን 2015 ዓ.ም ነው። ዕለቱ በግሪጎሪያን September 27፣ በጁሊያን September 14 ይውላል። Gregorian calendar የጁሊያኑን እስከከለሰበት 16ኛው መቶ ዘመን ድረስ ሁሉም በአንድነት የመስቀል በዓልን ያከብሩ ነበር። የዘንድሮው የመስቀል በዓል እንደ ወትሮው በመላው ኢትዮጵያ ቤተ ክርስቲያኒቱ ባለችበት ቦታ በዓለም ዙሪያ ጭምር ይከበራል። በተለይ በአዲስ አበባ በመስቀል አደባባይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ በሚገኙበት ደመራው መስከረም 16 ቀን 2015 ዓ.ም ይለኮሳል። በኢትዮጵያ ሁለቱ የመስቀል በዓላት መስከረም 17 ቀንና መጋቢት 10 ቀን የሚውሉ ናቸው። መስከረም 17 ክርስቶስ የተሰቀለበት ቅዱስ መስቀል በቆስጠንጢኔዎስ እናት በቅድስት ንግሥት እሌኒ በጎልጎታ ተቆፍሮ የተገኘበት ነው። የመጋቢት 10 መስቀል ደግሞ በ7ኛው መቶ ዘመን በ629 በሕርቃል ቅዱስ መስቀሉ በፋርሶች ወይም የአሁኗ ኢራን ከተደበቀበት ቦታ የተመለሰበት ነው። ይሁን እንጂ በቤተ ክርስቲያን አንዳንድ ቀደምትና የአሁን ዘመን መምህራን ባተሟቸው ጽሑፎቻቸው ቅድስት እሌኒ መስቀሉን ከተቀበረበት ቦታ ለማውጣት 7 ወራት እንደወሰደባት፣ ይህም ቁፋሮው መስከረም 17 ቀን ተጀምሮ መጋቢት 10 ቀን መገኘቱን ያውሳሉ። የኢትዮጵያ ቤተ ክርስቲያን ያሳተመችውና አሁንም በማገልገል ላይ ያለው ጥንታዊ ስንክሳር መስከረም 17 ንባቡ የአራተኛው ምዕቷ ቅድስት እሌኒ መስቀሉን ከተቀበረበት ስፍራ ማግኘቷ፣ በመጋቢት 10 ንባቡ የሰባተኛው ምዕት ንጉሥ ሕርቃል መስቀሉን ተዘርፎ ከተወሰደበት የፋርስ ግዛት ማስመለሱን በገሃድ አስቀምጦታል። የመስከረም 17 ቀን በዓል በኮፕቲክ ለ3 ቀናት የሚዘልቅ ነው። የመጋቢት 10 በዓሉ ግን ለአንድ ቀን ብቻ ነው። በኢትዮጵያ ከሁለቱ ቀናት በተጨማሪ ግማደ መስቀሉ የገባበት መስከረም 10 ቀን አጼ መስቀል፣ ግማደ መስቀሉ ባለበት ግሸን ማርያም ንግሡ መስከረም 21 ቀን የመስቀሉ ክብር ይሆናል። በኢትዮጵያ ቤተ ክርስቲያን እንደሚተረከው መስቀል ከ300 ዓመት በላይ ተዳፍኖ ቆይቷል። በአራተኛው መቶ ክፍለ ዘመን የንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ይህን ታሪክ ትሰማ ነበርና አስቆፍራ ለማውጣት ጉዞዋን ወደ ኢየሩሳሌም ቀጠለች። እዚያም ደርሳ ገብታ የሆነውን ሁሉ ብታስቆፍርም መስቀሉ ያለበትን አላገኘችውም። ሰውም ብትጠይቅ የሚያውቅላት አላገኘችም። በመጨረሻ ኪራኮስ የሚባል የእሌኒን መቸገር አይቶ እንደሚከተለው ይመክራታል። አንቺም በከንቱ አትድከሚ፣ ሰውም አታድክሚ። እንጨት አሰብስበሽ ከምረሽ ዕጣን አፍስሽበት፣ በእሳትም አያይዥው። የዕጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን አይተሽ አስቆፍሪው፣ በዚህ ምልክት ታገኘዋለሽ አላት። እሷም ያላትን ሁሉ አደረገች። የዕጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ በጣት ጠቅሶ እንደ ማሳየት ያህል አሳየ። ያን ምልክት ይዛ አውጥተዋለች። የመስቀል በዓል ከአራተኛው ምዕት ዓመት ጀምሮ መስከረም 16 ቀን የቤተ ክርስቲያን መታነጽና የደመራ ሥርዓት እንዲሁም መስከረም 17 የመስቀል በዓል ይከበራል። የመስቀል በዓል በኢትዮጵያ ለ2000 ግድም ዓመታት ሲከበር ኖሯል። የበዓሉን ሃይማኖታዊ፣ ባህላዊና ትውፊታዊ ገጽታ የተመለከተው ዓለም አቀፉ የባህል ተቋም ዩኔስኮ የዓለም ወካይ የማይዳሰስ ባህላዊ ቅርስ አድርጎ መመዝገቡ ይታወቃል። ክብረ በዓሉ በትግራይና በአማራ መስቀል ሲባል በተለያዩ ብሔረሰቦች እንደየአካባቢው ቋንቋ የተለየ መጠሪያ አለው። ለምሳሌ በኦሮሞ ጉባ ወይም መስቀላ፣ በሃዲያ፣ በወላይታ፣ በዳውሮ፣ በጋሞ፣ በጎፋ መስቀላ፣ በከምባታ መሳላ፣ በየም ሄቦ፣ በጉራጌ መስቀር፣ በካፍቾና ሻኪቾ መሽቀሮ ይባላል። በቤተ ክርስቲያን ታሪክ ላይ እንደተጻፈው የመስቀሉ አንድ ክንፍ ወደ ኢትዮጵያ መጥቶ በግሸን አምባ ይገኛል። ግማደ መስቀሉ በአፄ ዳዊት ዘመን ከእስክንድሪያ ወይም ግብፅ ሲመጣ ከመጨረሻ ስፍራው መስቀልያ ቅርስ ባለው ግሸን አምባ ከመድረሱ በፊት በሰሜን ኢትዮጵያ ልዩ ልዩ ስፍራዎች ተዘዋውሯል። በዚህ ዘመን በሃይማኖታዊና ባህላዊ ይዘት ከሚከበርባቸው የአዲግራቱ ቀንዳ ዳዕሮና የመቀለው እንዳ መስቀል ወይም ጮምዓ አምባዎች እንዲሁም በተጉለት መስቀለ ኢየሱስ ግማደ መስቀሉ ለወራት ተቀምጦባቸው እንደነበር ይወሳል። የመስቀል በዓል መለያው ደመራው ነው። ደመራ ንግሥቲቱ ቅድስት እሌኒ ክርስቶስ የተሰቀለበትን መስቀል በአይሁዶች ከተቀበረበት ለማውጣት በኢየሩሳሌም ቀራንዮ በሚባል አካባቢ በጎልጎታ ቁፋሮ ያስጀመረችበትን ቀን ለማሰብ የሚከበር ሥነ ሥርዓት ነው። የደመራ ሥነ ሥርዓቱ ከቦታ ቦታ ይለያያል። በትግራይ በላስታና ላሊበላ፣ በአክሱም፣ በሰሜንና በደቡብ ወሎ፣ በዋግ ኽምራ፣ በከፊል ጎጃምና በአዊ፣ በሽናሻ ወይም ንጋት 11 ሰዓት ደመራው የሚለኮሰው መስከረም 17 ቀን ንጋት ላይ ነው። በአንጻሩ አዲስ አበባን ጨምሮ በተለያዩ አካባቢዎች መስከረም 16 ቀን ምሽት ነው ደመራው የሚለኮሰው። በደቡብ ኢትዮጵያ በተለያዩ ነገዶች ከመስከረም 13 ጀምሮ ደመራውና ከበራው ይቀጥላል። የኢትዮጵያ የመስቀል በዓል መለያው ደመራው ነው። ደመራ ንግሥት እሌኒ ክርስቶስ የተሰቀለበትን መስቀል ከተቀበረበት ለማውጣት በኢየሩሳሌም ቀራንዮ በሚባል አካባቢ በጎልጎታ ቁፋሮ ያስጀመረችበትን ቀን ለማሰብ የሚከበር ሥነ ሥርዓት ነው። የደመራ ሥነ ሥርዓቱ በመጠኑም ቢሆን ከቦታ ቦታ ይለያያል። በአክሱም፣ በአዲግራት፣ በላስታ፣ በላሊበላ፣ በዋግኽምራ፣ በከፊል ጎጃምና በአዊ ዞን ደመራው መስከረም 16 ቀን ቢደመርም ሥርዓተ ጸሎቱ የሚካሄደውና ደመራው የሚለኮሰው መስከረም 17 ቀን ንጋት ላይ ነው። በአንጻሩ አዲስ አበባን ጨምሮ በሸዋና በከፊል ጎጃም፣ በሃዲያ፣ በጉራጌ፣ በሸክቾ፣ ካፍቾ፣ ኮንታ ደመራው የሚበራው በዋዜማው መስከረም 16 ቀን ምሽት ነው። ቢሆንም በቤተ ክርስቲያን አቆጣጠር የመስከረም 17 የመጀመሪያው ክፍል ነው። የደመራው አደማመርና አበራር ሥነ ሥርዓት ግን በሁሉም የኢትዮጵያ አካባቢዎች ከሞላ ጎደል ተመሳሳይ ነው ሲል ሄኖክ ያሬድ የመስቀል ክብረ በዓልና ገጽታዎቹ በማለት ያሰፈረውን ጽሑፍ እንዲህ አቀረብነው። እንኳን አደረሳችሁ ውድ ቤተሰቦቻችን። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በአብሮነታችሁ እንቀጥል። በወዳጅነታችን ወደፊት እንራመድ። ከልብ እናመሰግናለን። አሁንም በቀጣይ ታሪክ ተመልሰን እንገናኛለን። ይኸው ለአብሮነታችን፣ ይኸው ለወዳጅነታችን እጅ ነስተናል። እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።